ወገን በቃ ራቁ። ዝም ብላችሁ ከእንደዚህ አይነት ፍቅረኛ ራቁ። አስባችሁታል? ትንሽ ኮሽ ሲል መኪናዋን አስነስታ ከግድግዳ ጋር የምታላትማችሁ ፍቅረኛ። የዚችም እብድ ልጅ ስም ማኬንዚ ይባላል። እድሜዋ 17 ነው። ኦሃዮ ውስጥ ነው የምትኖረው፣ አሜሪካ። Social media ላይ ትሞክራለች፣ ያው ትሞክራለች ነው የሚባለው። ታዲያም ግን አንድ ፍቅረኛ ያላት ዶሚኒክ ይባላል። ሁለቱ የተዋወቁት ትምህርት ቤት ነው። ግን ግንኙነታቸው ምናምን የሚያስብል ግንኙነት ነው። አንድ ላይ ናቸው ስትሉ ተለያይተዋል። ተለያዩ ስትሉ ደግሞ ተጣብቋል። ለዚህ ሁሉ ጥፋት ግን ተጠያቂ ማን ነው? ማኬንዚ ነች። ማኬንዚ እብድ ነች። ጸባዩ በጣም ከባድ ነው። ልውጥ ትልባችኋለች፣ ትበሳጫለች። የሆነ ሰዓት እብድ እብድ እያጫወታት ነው። ዶሚኒክ በዚህ በኩል ደግሞ ብዙም አይናገር ዝምተኛ ልጅ ነው። የሆነ ጠብ ሲነሳ ቅጥቅጥ ነው የምታደርገው። የሁለቱ ግንኙነትም አመታቶችን አልፎ አሁን 2022 መጣ። ያው ድምፄ ከተነፋነፈባችሁ ትንሽ ጉንፋን ነገር ይዞ ነው፣ አፍኖ ነው እና ተረዱ። ወደ ታሪኩ ስንመለስ 2022 ላይ ምን ተፈጠረ? መኪና ውስጥ ነበሩ፣ የእሷ መኪና ውስጥ እንደ ሁልጊዜውም ጭቅጭቅ ተጀመረ። ማኬንዚ እየነዳች ስለነበር በአንድ እጇ መሪውን ይዛ በአንድ እጇ ሁሉ ትመታዋለች። የሆነ ሰዓት ደግሞ ታለቅሳለች፣ የሆነ ሰዓት ትጮህበታለች። ዶሚኒክ በዚህ ሰዓት ፈራ። የሆነ መኪናው ላይ ጉዳት የምታደርስ ወይ መኪናውን መገለብጠው መሰለው። በዚህ ሰዓትም ታዲያ ስልኩን አወጥቶ ለእናቱ መደወል ጀመረ። ምክንያቱም ነገሮች በዚህ ከቀጠሉ እሷ መኪናውን ልገለብጠው ነው። እናቱን ነይና ውሰጂኝ ካለሁበት ይላታል። ማኬንዚ ደግሞ ይሄን ነገር ስታይ፣ እሱ መፍራቱን በሁኔታዋ መበርገጉ ስታይ እንደውም መኪና ገለብጠዋለሁ አጋጨዋለሁ ብላ በጣም ማብረር ጀመረች። ሁለታችንም እንሞታታለን፣ የእናንተ ነገር እዚህ ጋር ያበቃል እያለች መኪናዋን ለማጋጨት መንዳት ጀመረች። ይሄ እውነቱን ለመናገር ትንሽ ከበድ የሚል ጸባይ ነው። ግን እንደ አጋጣሚ ሆኖ ያን ቀን ሳታጋጨው ታልፏለች። ያን ቀን ይሄ ነገር ግን ለዶሚኒክ ከባድ ነበር። ምክንያቱም የምር ሄዳ ብታጋጨውስ ይሄ እብደቷ ትክክል አይደለም፣ ከእሷ ጋር ያለኝ ግንኙነት ማቆም አለብኝ ብሎ ማሰብ ጀመረ። እንለያይም ማለት እሺ ተለያይተናል ተባባሉ። ከ2 ሳምንት በኋላ ግን አንድ ላይ ናቸው። ምን እያደረጉ? እየጠጡ። በመሀል ግን ማኬንዚ እንደውም አልጠጣም ትልና ማጨስ ምናምን ትጀምራለች። አስቀያሚ ነገሮች፣ የሚያደነዝዙ ነገሮች። ቀኑን በቃ ፓሪ የሚደረግበት ፈታ የሚሉበት ቀን ስለነበር ከዛ ቤት ወጥተውም ሌላ ቤት ሄዳሉ ፓሪ ለመቀላቀል። እዛም ሄደው ይህን ተግባራቸውን ቀጠሉበት። ሰዓቱም ሄዶ ሄዶ ከሌሊቱ 10 ሰዓት ተኩል ምናምን ሆነ። በዚህ ሰዓትም በቃ መሽቷል እንግባ መባባል ጀመሩ ወደ ቤታቸው። እናም ብቻቸውንም አልነበሩም። የዶሚኒክ ጓደኛ እኔንም ሸኙኝ ይላል መኪና ስለያዙ። ስሙም ዴቪዮን ነው የሚባለው ይሄ ልጅ። ጉዟቸውንም ጀመሩ ወደ ቤት፣ መኬንዚ፣ ዶሚኒክ እና የዶሚኒክ ጓደኛ ዴቪዮን ሆኖ። በዚህ ሰዓት ግን መኬንዚ ያ የምትጠቃቀመው ነገር አደንዝዟታል። ግን አነዳዷ normal ነበር። ከትንሽ ቆይታ በኋላ ግን ምን እንደተፈጠረ አይታወቅም። ግን ዶሚኒክ እና መኬንዚ ጭቅጭቅ ጀመሩ። ዴቪዮን ጓደኛው ኧረ ተው አትጣሉ ይላል። መኬንዚ እንደለመደችው መቀወጥ ጀመረች። በዛ ላይ ደግሞ መጠጥ ጠጥተዋል። እሷ አደንዛዥ ነገር ተጠቅማለች። ሁኔታቸው ጥሩ የሚባል አይደለም ለመንዳት መኪና ራሱ። በመሀል ታዲያ መኪናውን ድርግም አድርጋ ነዳጁን ትረግጠውና እንዲበር ታደርጓለች መኪናው። ከዛም ዛሬ የመጨረሻችን ቀን ነው፣ ሁላችንም ዛሬ እንሞታለን አለች። ለሶስት ማለት ነው። እሺ ፍቅረኛዋስ ፍቅረኛ ነው። አሁን ዴቪዮን ምን አጥፍቶ ነው? በቃ መኪናውን ለማጋጨት ትነሳለች። በዚህ ስራዋ ዶሚኒክ ደነገጠ። አቁሚ እያለ እሷ መታገል ጀመረ። እሷ ግን ምንም አትሰማው። ትንሽ ከነካኝ መሪውን አዞረዋለሁ እገለብጠዋለሁ ታስፈራሯለች። እሺ አረጋጊ ይላታል። አትሰማም። ታዲያም አማራጭ ይሞክራል። ምን አድርጎ? ማርሹን ወደ neutral ወይም ደግሞ ዜሮ ማስገባት። እንደዛ ሲሆን ነዳጅ ብሰጡትም ፍጥነት አይጨምርም። መኪናው እየሄደ ነው ይሄን ያደረገው። መኬንዚ ግን በዚህ የምትቆም ሴት አለች። መሪውን ማወዛወዝ ጀመረች። ይሄን ነገሯን ሲያይ ፈራ። ማርሹን ከነበረበት ወደ drive mode አደረገችው። አሁን ነዳጁን ረግጣ እንሞታታለን እያለች መንዳት ጀመረች። በዚህ ሰዓት የመኪናው ፍጥነት 90 ደርሷል። ትንሽ ረገጥ ስታደርገው speed ኡ 100 ገባ። ከፊት ለፊታቸው ደግሞ መታጠፊያ አለ። በዚህ ሰዓት እሷ ማረጋጋት ነበረባት። አላረጋጋችም። ጭራሽ ረገጠችውም ነዳጁ። Speed ኡን 120 ተደርገዋለች። ከዛስ ፊት ለፊታቸው የነበረ መጋዘን ነበር። እዛ መጋዘን ላይ መኪናውን ትለጥፈዋለች። ይህም እዚህ ጋር የምታዩት ፎቶ መኪናውን ግድግዳውን የገጨበት ትክክለኛ ፎቶ ነው። መኪናውስ ብላችሁ ከጠየቃችሁ ያው መኪናው እንደዚህ ነው ድቅቅ ያለው። ይህም የመኪናው ትክክለኛ ፎቶ ነው። አሁን ጥያቄው ምንድን ነው? ከዚህ ይተረፋል ወይ ነው። አዎ፣ ግን ችግሩ ቶሎ አምቡላንስ አይመጣላችሁም። ብተርፉ 40 ደቂቃ 30 ደቂቃ ይፈጅበታል እነሱ ካሉበት ቦታ አምቡላንስ ለመድረስ። በአካባቢ ያሉ ሰዎች ደግሞ ይህን ግጭት አይተው ፖሊስ ጋር ደውለው ነበር። ፖሊሶች ካልኳችሁ ደቂቃ በኋላ ደረሱ። ተጠግተውም ሲያዩቸው ዶሚኒክ ሞቷል። በእሱ ጓደኛ የነበረው ዴቪዮንም ሞቷል። የተረፈው ማን ነው? ማኬንዚ ቺኳ ተርፋለች። በነገራችን ላይ ፍቅረኛዋ እና የፍቅረኛዋ ጓደኛ ሲሞት ወዲያው ነበረ ጸጥ ያሉት እንደተጋጨ መኪናው፣ እድል ሁሉ አልነበራቸውም። እሷ ግን ተርፋለች። ታሪኩ የሚጀምረው ከዚህ በኋላ ነው። ምን ይፈጠራል? ወደ ሆስፒታል ይወስዷታል። ብዙ አይነት surgery ይደረግላታል። Surgery ዎቹም ቆንጆ ስለነበሩ አሪፍ ሆነላት። ከትንሽ ቆይታ በኋላም ከሆስፒታሉ እንድትወጣ ይደረጋል በዊልቸር። ያው በጊዜው ዊልቸር ያስፈልጋት ነበረ። በእግሯ መሄድ አልጀመረችም። አሁን እዚህ ጋር ፖሊሶች ማጣራት አለባቸው በጊዜው ምንድን ነው የተፈጠረው ብለው። በነገሩ ደግሞ የተሳተፈ በቦታው ላይም ያለችዋ ማኬንዚ ነች። እሷ ናት የተረፈችው። እሷ ናት ልትጠይቅ የምትችለው። እሷም ስትጠይቅ ምን አለች? ማስታውሰው ነገር የለም፣ ግን እያንዳንዱ ነገር ታውቃለች። ላለመጠየቅ ነው እኔ ማስታውሰው ነገር የለም ያለች። ለፖሊሶች ደግሞ ይሄ መልሷ በቂ ስላልሆነ የሞቱትን የዶሚኒክና የጓደኛውን ጓደኞች መጠየቅ ጀመሩ። ስለ relationship ኣቸው፣ ስለ ማኬንዚ እስቲ ንገሩን እያሉ። ሁሉም ታዲያ ለፖሊሶች የተናገሩት አንድ ነገር ነው። Relationship ላይ ያሉ ማኬንዚ በጣም አስቸጋሪ ነበረች፣ ማኬንዚ ኃይለኛ ሴት ነች የሚል ነበረ ሁሉም የተናገሩት ጓደኞቻቸው። ከሱም ተጨማሪ ደግሞ ምን ብለው ተናገሩ ለፖሊሶቹ? ዶሚኒክን እገልሃለሁ እያለች ታስፈራራው ነበረ የሚለውንም ለፖሊሶቹ ተናገሩ። ከዚህም በላይ ደግሞ ፖሊሶች አሪፍ መረጃ ምን አገኙ? ከሳምንት በፊት ገና ታሪኩ ሲጀምር highway ላይ አጋጨዋለሁ እያለች የነበረውን ሁኔታ ለእናቱ ተናግሮ ስለነበረ እሱም ፖሊሶች ሰሙ፣ መኪናውን ልታጋጨው እንደነበረ ማለት ነው። ፖሊስ በቻለው አቅም በቃ መረጃዎችን እየሰበሰበ ነው። ማኬንዚስ በዚህ በኩል ካላችሁ እያገገመች ነው ካለችበት። Even ሁሉ ከዊልቸር ሳትነሳ ኮንሰርት ሁሉ ውሰዱኝ ትላለች። እነሱም ያው አስቸጋሪ እንደሆነች ስለሚያውቁ ኮንሰርት ሁሉ ወስዷታል ዊልቸር ላይ ሆና። ከትንሽ ሳምንታቶች በኋላ ደግሞ ከዊልቸር ሁሉ ትነሳለች። ከዛ ቲክቶክ ሁሉ ቪዲዮ መቅረጽ ትጀምራለች። በምትቀርጸው ቪዲዮዎች መሀል ደግሞ ትናገራለች። ምን እያለች? በጣም ብዙ አደንዛዥ እጽ ተጠቅሜ ግን ካልሞቱ ሴቶች መሀል አንዷ ነኝ እያለች። ይሄ ደግሞ ለፖሊሶች ፍንጭ ነው። በዛን ቀን አደንዛዥ እጽ ተጠቅማ እንደነበረ ማስታወሷ፣ ለፖሊሶቹ ደግሞ እዛ ጋር ምንም ማስታወሰው ነገር የለም ማለቷ ሁለት የተቃራኒ ነገሮች ናቸው እና ፖሊሶችን እየተከታተሏት እንደሆነ ልብ አላለችም። በቃ ትተውኛል ብላ ነበር ያሰበችው። ከዚህም አለፈ ፓሪዎች መዘጋጀት ጀመሩ። ፓሪዎች ላይ እንዴት ነው የምትለብሰው? የሆነ በቃ በሙታን የሚቀልዱ አይነት ወይም ደግሞ የሰው ነፍስ እንደሚበሉ አይነት አለባበስ ነው የምትለብሰው። እሱንም ደግሞ ሰው እንዲያውቅላት ትፈልጋለች፣ የሰው ነፍስ እንደበላች ወይም እንደገደለች። ምክንያቱም በእሷ አስተሳሰብ ይሄ ኃይለኛ የሚያስብላት ነው የመሰላት። አሁን እዚህ ጋር ግን ከታሪክ ውጭ አንድ ነገር ስጨምርላችሁ relationship ላይም ሆናችሁ ሊሆን ይችላል፣ ለሆነ ሰው እየተጨነቃችሁ ሊሆን ይችላል። ግን toxic ከሆነ በህይወታችሁ ያ ሰው በቻላችሁ አቅም መራቅ ነው ያለባችሁ። የዶሚኒክ ትልቁ ጥፋት ከእሷ ለመራቁ ነው። አስቡት፣ እሱ ሞቶ በሱ ሞት እየቀለደችበት ነው ያለችው። እሱ ግን ፍቅሬ ብሎ ነበር አብሯት ሆኖ የነበረው። አንዳንድም ሰዎች አላችሁ በ relationship ምርር እያደረገሽ፣ አንተም ደግሞ በእሷ ምርር ብለክ በቃ የእሷ ጸባይ ምናምን እያልክ ግን አብራት ምትሆን በቃ ለጤና እኮ ጸር ነች። ለአንቺም ደግሞ እሱ በቃ ስታዩ የምትይበት ማትደሰችበት የሚደብርሽ አይነት ሁኔታ ውስጥ ነው ያለሽው። ግን አብሮ መሆን ግዴታ አይደለም። ምክንያቱም እንደዚህ መስዋዕትነት የምትከፍሉለት ሰው እናንተ የሆነ ነገር ብትሆኑ በነጋታው እንደ ማኬንዚ ነው የሚሆነው፣ የራሱን ህይወት ነው የሚኖረው። ወይም ደግሞ ጭራሽ በእናንተ ሞት ይቀልድባችኋል። ከሞታችሁ ደግሞ ምንም የለም። ስትኖሩ ነው ሁሉ ነገር ያለው። ከሞታችሁ ሞታችሁ ነው። እየደበደባችሁ እንቅ እያደረጋችሁ አብሯችሁ መሆን ከዛ የባሰ ምን ሊመጣባችሁ ነው አንድ ላይ የምትሆኑት? በሴትም እንደዚሁ ልክ እሱን abuse እንዳደረገችው ደም እንባ እያስለቀሰች ምርር እያደረገች በአሚን እንደተጣበቀ ቁጭ ብለህ ከሰው ተጣብቀ ግዴታ አይደለም። Toxic ከሆነ ግንኙነታችሁ ማቆም ነው። በቃ አለቀ። ከእናንተ የሚበልጥ ምንም የለም። ከእናንተ ሰላም ምንም አይበልጥም። ወደ ታሪኩ ስንመለስ ፖሊስ ምርመራውን አጧጥፎታል። ጭራሽ ሁሉ የመኪናው የተከሰከሰውን black box አገኘ። Black box ማለት አይሮፕላን ሲከሰከስ ነው አብዛኛው ጊዜ ሰምታችሁ የምታውቁት። ግን መኪናም አለው የራሱ black box። አደጋ ከመድረሱ በፊት የመኪናውን status፣ ፍጥነቱን ምናምን የሚያሳይ ራሱን የቻለ black box አለ። እሱን ፖሊሶች አገኙት። ያን black box ፖሊሶች መመርመር ሲጀምሩ ከመጋጨቱ በፊት ያ መኪና speed ላይ እንደሆነ አሳየ። Speed ላይ ሆኖ ደግሞ ምንም አይነት የማቆም ሙከራ እንዳልተደረገበት ሁሉ አሳየ። ፍሬን ለመያዝ ምናምን ምናምን አልተሞከረም። ይህ ማለት ደግሞ ሆን ተብሎ ነው የተጋጩት የሚለውን ነገር ለፖሊሶቹ ፍንጭ ነው። ፖሊስም ታዲያ በመጨረሻ ይሄ ነገር ማኬንዚን፣ ዶሚኒክንና የዶሚኒክን ጓደኛ ለመግደል ሆን ተብሎ የተደረገ አደጋ ነው። ስትነዳ የነበረችው ማኬንዚ ነች። ማኬንዚ በህይወት አለች። እሷን ሄደው ቀጨም አደረጓት። እሷም እንግዲህ ትክክለኛ ፎቶ ይሄን ይመስላል። በደንብ እስካሁን ካላያችሁት ለፍርድም ቀረበች፣ እድሜ ልክ ተፈረደባት። የዛሬ እውነተኛ ታሪካችን ይህን ይመስላል። እስካሁን like ካላደረጋችሁ በደንብ like አድርጉ። በቀጣይ እንገናኛለን። እወዳችኋለሁ።